እግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለጌታ ይሁን። ጌታን እጅግ አድርገን እናመሰግናለን። ስለዚህ ስለተወደደ ጊዜ፣ ስለ መንፈሱ እግዚአብሔርን ቃል አብረን በዚህ ማለዳ እንማራለን። አንደኛ ቆሮንቶስ ምዕራፍ 15 እናወጣና አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 13 አንብበን የእግዚአብሔርን ቃል ከዛ ክፍል ተነስተን እናያለን። ልታወጡ አበረታታችኋለሁ። ስነበብ እያያችሁ እያነበባችሁ እንድትሄዱ ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ከ1 እስከ 13 እንዲህ ይላል። ወንድሞች ሆይ፣ እየሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ፣ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም። መጽሐፍ እንደሚል በሦስተኛ ቀን ተነሳ፣ ለኬፋም ታየ። በኋላም ለ12ቱ፣ ከዛም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱ የሚበዙት እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ፣ ኋላም ለሐዋርያት ሁሉ ታየ። ከሁሉ በኋላ ደግሞ እንደ ጭንጋፍ ለሚሆን ለእኔ ደግሞ ታየኝ። እኔ ከሐዋርያ ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ፣ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔ የተሰጠኝ ጸጋው ከንቱ አልነበረም፣ ከሁላቸው ይልቅ ግን ደከምኩ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። እንግዲህስ እኔ ቢሆን እነርሱም ቢሆኑ እንዲሁ እንሰብካለን፣ እንዲሁም አመናችሁ። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ይህን ክፍል ከቁጥር 1 እስከ 4 ቅድም ፓስተር እንደተናገረው ከዚህ ቀደም በነበረን ፕሮግራም አይተናል። የኢየሱስ ክርስቶስ ሞት ፋይዳ እና ሐዋርያ ጳውሎስ ጠንካራ የአቃቤ እምነት apologetical argument በማንሳት የቆሮንቶስ ቤተ ክርስቲያን ትፈተንበት ያለው የንፋስ የትምህርት ንፋስ ከትክክለኛ የወንጌል ትምህርት ውጪ የወጣችበትን ነጥብ እንደገና በማንሳት እውነተኛውን መጽሐፍ ቅዱሳዊ ስልጣናዊ የሆነን እውነት ያስተማረበት የመጽሐፍ ቅዱስ ክፍል ነው። እንግዲህ ገና ሲጀምር እንዳለ በዚህ መልእክቴ ወይም በዚህኛው ምዕራፍ የማነሳላችሁ ጉዳይ የወንጌል አስኳል፣ የወንጌል ማዕከላዊ የሆነን ነጥብ ነው የማነሳላችሁ። ይህ የወንጌል ዋና መልእክት የሆነው መጽሐፍ እንዳለው ክርስቶስ ስለኛ ኃጢአት ሞተ፣ ተቀበረ፣ መጽሐፍ እንደሚለው በሦስተኛ ቀን ተነሳ። እነዚህ ሁለቱ አምዶች pillars የክርስቶስ ሞትና ትንሣኤ የወንጌል ማዕከላዊ መልእክት ናቸው። የወንጌል የአዲስ ኪዳን መልእክት ብቻ ሳይሆን የሙሉ መጽሐፍ ቅዱስ ዋና መልእክቶች ናቸው። ዛሬ እዛ ጋር ጊዜ አላጠፋም። በዛኛው ክፍለ ጊዜ የክርስቶስ ሞትና ትንሣኤ የአዲስ ኪዳን ብቻ ሳይሆን የብሉይ ኪዳንም ዋና መልእክት እንደሆነ ከመጽሐፍ ቅዱስ ማስረጃ እያጣቀስን ተምረናል። ጌታችን ኢየሱስ ክርስቶስ በሞተ ጊዜ በሱ ሞት ደቀ መዛሙርት ተሰናክለው ነበረ። ያልጠበቁት ወይም የማይፈልጉት ነገር ስለሆነ የእሱ ሞት በጣም በጥሩ ሁኔታ አልተቀበሉትምና ሲያዝ ብዙዎቹ ተበተኑ፣ ወደ የስፍራቸው ሄዱ። ከሞት ከተነሳ በኋላ ግን እያፈላለጋቸው እየጠራቸው ሳለ አንድ ቀን ሁለት ደቀ መዛሙርት ኤማሁስ ወደሚባል መንደር ይጓዙ ነበረ ይላል። ኢየሱስ አብሯቸው ተገልጦ ሲያዋራቸው እነሱ ስላላወቁ እያስረዱት ነበረ። ተስፋ አድርገነው ነበር፣ ግን እያየን ያዙት፣ ሰቀሉት፣ ቀበሩት። ግን እኛ እስራኤልን ነፃ አውጥቶ ኃያሏን የእስራኤል መንግስት መስርቶ የብሉይ ኪዳንን ትንቢት ፈጽሞ የዳዊትን መንግስት መልሶ ይገዛል ብለን አስበን ነበረ አሉ ነበረ። ግን ኢየሱስ ክርስቶስ ሲያስረዳቸው እንዲህ አላቸው። ሉቃስ 24:25 ላይ እናንተ የማታስተውሉ ክርስቶስ መከራን እንደሚቀበል ከዛም በኋላ ወደ ክብሩ እንደሚገባ አላነበባችሁምን አላቸው። የት ነው የምናነበው? በሙሴ መጽሐፍት፣ በነቢያት፣ በቅዱሳት መጽሐፍት ሁሉ ስለ እርሱ የተጻፈውን እየገለጠ ተረጎመላቸው ይላል። ስለዚህ ኢየሱስ ሞተ፣ ተነሳ የማቴዎስ መልእክት ብቻ ሳይሆን የሙሴን መልእክት ነው፣ የነቢያትን መልእክት ነው፣ የመዝሙራትን መልእክት ነውና በእግዚአብሔር ቤት ሊሰበክ ሊነገር አማኞች ደግሞ ሊያውቁት አምነውም ደግሞ ሊኖሩበት የሚገባ መልእክት የክርስቶስ ሞትና ትንሣኤ ነው። የክርስቶስ ሞትና ትንሣኤ ሰሞነኛ ስብከት አይደለም። መጋቢት መጨረሻና ሚያዝያ ላይ የሚሰበክ ሳይሆን ቤተ ክርስቲያን እስካልተነጠቀች ድረስ በምድር እስካለች ድረስ ልትሰብከው የተሰጣት መልእክት ነው። ክብር ለኢየሱስ ይሁን። ስለዚህ ይሄን ሀሳብ አንስተን ሞቱን በጣም በስፋት አይተናል። እዛ ጋር ሳልገባ ዛሬ ወደ ትንሣኤ ገባለሁ ማለት ነው። እንድትይዙልኝ የሚፈልገው መልእክቱ የሙሉ መጽሐፍ መልእክት ነው፣ የብሉይ ኪዳንም የአዲስ ኪዳንም። ታዲያ የቆሮንቶስ ቤተ ክርስቲያን ምን ገጥሟት ነው ይህን መልእክት የጣለችው? መጀመሪያ ተሰብካ ጳውሎስ አንድ ዓመት ተኩል ነው በቆሮንቶስ ከተማ የተቀመጠው። ደግሞ ሲቀመጥ የመጀመሪያ መልእክቱ ከሁሉ አስቀድሞ የነገራቸው መጽሐፍ የሚለው መልእክት ነው። መጽሐፉ ክርስቶስ ሞተ፣ ተቀበረ፣ ክርስቶስ በሶስተኛ ቀን ተነሳ የሚል ተሰብኮ ሳለ አሁን ጳውሎስ ገሸሽ ብሎ ወደ ኤፌሶን ሲሄድ፣ ሌሎች አገራት ለወንጌል ሲሄድ የቆሮንቶስ ቤተ ክርስቲያን ምን የሚል ትምህርት ገባ? አልተነሳም፣ አልሞተምም፣ አልተነሳም የሚል ትምህርት ገብቶ የትምህርቱ ስፋትና የትምህርቱ ተጽዕኖ ከፍተኛ ስለነበረ በ church ውስጥ ምን የሚል ሰዎች ተነሱ? በእናንተ መካከል አንዳንዶች ምን ይላሉ? ትንሣኤ ሙታን የለም እንዴት ትላላችሁ? መጽሐፍ ክርስቶስ እንደሚነሳ አስቀድሞ ተናግሮ በአዲስ ኪዳን ደግሞ ክርስቶስ በስጋ ከመጣ በኋላ በተግባር መነሳቱ መጽሐፉ የመጨረሻ ስልጣን ሆኖ በተጨማሪ ደግሞ የሰው ምስክርነቶችን ማቅረብ እንችላለን። ኢየሱስ ከሙታን እንደተነሳ ይልና ኢየሱስ ክርስቶስ ከተነሳ በኋላ ለኬፋ ታየ። ኬፋ ጴጥሮስ ነው። ስለዚህ መነሳቱ መጽሐፉ የማይሻረው መጽሐፍም መስክሯል። ግን በተጨማሪ ከፈለጋችሁ ለኬፋ ታይቶ መነሳቱን አሳይቶታል። ከዛም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከዛ ደግሞ ለእኔም ታየ፣ ለያዕቆብም ታየ። ጭንጋፍ ለሚሆን በደማስቆ መንገድ ላይ ተገልጦልኝ ለእኔ ታየ። የተነሳው ኢየሱስ፣ የከበረው ኢየሱስ ተነስቶ መነሳቱን አሳይቶኛልና ይህ ሁሉ ማስረጃ በቤተ ክርስቲያን የእሱ ትንሣኤ እንዳለ የሚሰበክ ከሆነ ቆሮንቶስ ምን ገጥሟችሁ ነው በእናንተ ዘንድ ትንሣኤ ሙታን የለም የሚል ትምህርት የተነሳው ብሎ ይጠይቃል። Actually አውቆታል። የችግሮቹ ምንጭም ቁጥር 33 ላይ ያልሆነ ግንኙነት፣ ያልሆነ ውሎ፣ ያልሆነ fellowship በ church ኡ ያሉ ሰዎች ያደርጉ ስለነበረ የዚህ ችግር ምንጭ ጤናማ ያልሆነ ግንኙነት እንደፈጠረ አውቋልና ቁጥር 33 እንዲህ አለ፣ አትሳቱ፣ ክፉ ባልንጀራነት መልካሙን አመል ያጠፋል። ቆሮንቶስ ቤተ ክርስቲያን ትንሣኤ ሙታንን የሚክድ ትምህርት እንደትገባ ጤናማ ያልሆነ ህብረት፣ ጤናማ ያልሆነ ግንኙነት፣ ጤናማ ያልሆነ ትምህርቶችን ይሰሙ ስለነበረ ነው። እንዳው መሰረት እንደሆነን እኔ በዚህኛው የትምህርት ክፍለ ጊዜ አምስት ጠንካራ የኢየሱስን ትንሣኤ የሚቃወሙ ትምህርቶች በዛን ዘመን እንደነበረ ያሳያችኋል። አምስት፣ ከዛ በላይ ማግኘት ትችላላችሁ። ግን በጣም ቦግ ቦግ ያሉ የኢየሱስን ትንሣኤ እንዳይነገር፣ እንዳይሰበክ፣ ከተሰበከም የሚያቃልል የነበሩ እንቅስቃሴዎች አሉ። የነዚህ ሁሉ ተጽዕኖ ምን አምጥቷል? ከአቋማቸው ከመሰረተ እምነታቸው እንዲለቁና የክርስቶስን ትንሣኤ እንዲክዱ፣ ቀጥሎ ደግሞ የክርስቶስ ትንሣኤ ተካደ ማለት የቅዱሳን ትንሣኤም አብሮ ስለሚካድ ነገሩ የተያያዘ ነውና የነበረው pressure የነበረው ግፊት በጣም ጠንካራ ነበረ። ለእኛ ዘመንም ትልቅ መልእክት የሚሰጠን ነው። ብዙ የትምህርት፣ ብዙ የልምምድ፣ ብዙ የፍልስፍና፣ ብዙ ፖለቲካዊ የሆኑት ተጽዕኖዎች እውነተኛ የመጽሐፍ ቅዱስ ቃል እንዳንናገር፣ እንዳንሰብክ፣ እንዳናምን ብዙ ተጽዕኖ እንደሚያደርጉ በዚያን ዘመንም ነበረና ቤተ ክርስቲያኒቷ ከዚህ እውነት ወጣ አለች ማለት ነው። ማስታወሻ የምትይዙ ሰዎች አምስት የክርስቶስን ትንሣኤ የሚቃወሙ ትምህርቶችና እንቅስቃሴዎች ብላችሁ ትይዛላችሁ። ቤት ገብታችሁ እንድኑን appreciate እንድታደርጉ እንድታቁና ዘመናችንንም በዚሁ ደግሞ እንድታዩ ይረዳችኋል። የመጀመሪያ በጊዜው ያለው ፖለቲካ ይህን ስብከት ይቃወማል። By the way ሰይጣን አንዳንዴ freely የሚለቃቸው ስብከቶች አሉ የማይጎዱት ምንም፣ እንዳውም እሱ ስፖንሰር አድርጎ ሁሉ ሊያሰብክ ይችላል። ጌታ ሞቱ ትንሣኤ የሌለበት የዘላለም ጉዳይ እግዚአብሔር መምሰል የሌለባቸው ትምህርቶች ካስተማርክ፣ ምድራዊ ቁሳዊ ምናምን ከሰበክ በጀት ሁሉ ሊመድብ ይችላል፣ ሊያመቻች ሁሉ ይችላል። ምክንያቱም መንግስቱን አይጎዳም፣ ስራውን አያፈርስም፣ መጨረሻ ሰውንም ስለማያድን አይፈራም። ግን ትንሣኤ ከተሰበከ የትንሣኤ ውጤቱና ፋይዳው ሁሉ ስራውን ስለሚያፈርስበት፣ ኃይሉን ስለሚመታበት፣ መንግስቱን ባዶ ስለሚያደርግበት ይቃወማል። ስለዚህ የመጀመሪያ በጊዜ የነበረው የፖለቲካ ስርዓት ይህን ስብከት ይቃወም ነበረ። ማቴዎስ ወንጌል ምዕራፍ 28 ቁጥር 12 እስከ 15 ማግኘት እንችላለን። ቀላል አይደለም። አሁን ያለው ትውልድ የኛ ትውልድና ቢያንስ ቢያንስ በደርግ ጊዜ ዘመን የኖረው ትውልድ difference ኡን ማጣጣም ይችላል። ፖለቲካ ስርዓት የሆነን ነገር ሲከለክል እና free ሲሆን ተጽዕኖው ቀላል አይደለም። የጠነከረ የበረታ ብቻ ነው ተጽዕኖን ማለፍ የሚችለውና የኢየሱስ ትንሣኤ መስበክ በጊዜው ቀላል ነገር አልነበረም። ላንብብላችሁ ከቁጥር 12 ጀምሬ። ከሽማግሌዎች ጋር ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጥቷቸው እኛ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁ በሉ። ይህ በገዢ ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው። እነርሱም ገንዘብ ተቀብለው እንዳስተማሯቸው አደረጉ። ይህ ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። ኢየሱስ ክርስቶስ ከሙታን ከተነሳ ወዲያው አስቸኳይ የቤተ ክህነት ስብሰባ ተጠርቶ ነበረ። ምክንያቱም መጀመሪያ ኢየሱስን ከሰው ለጲላጦስ አሳልፈው የሰጠው የቤተ ክህነት ሰዎች ናቸው። የአይሁድ ሸንጎ ናቸው። የአይሁድ ሸንጎ ማለት ሃይማኖታዊ ፍርድ የሚፈርዱ ቡድኖች ናቸው። እና አስወገድ ነው፣ ዳግም ስሙ ላይነሳ፣ ዳግም ትምህርቱ ላይነሳ፣ ዳግም ደቀ መዛሙርቱ ላይኖሩ በተናቸው ሲሉ ምን የሚል ዜና ሰሙ? የተገደለው ኢየሱስ ከሙታን ተነስቷል ስል አስቸኳይ ስብሰባ ጠሩና ይህ ነገር ዝም ከተባለ ተነሳ የሚባል ስብከት በየቦታ ከተነገረ ነገሩ ፖለቲካዊ ትርጉምም አለው። ምክንያቱም ጲላጦስን አሳምነው ወንጀለኛ ነው፣ ንጉሥ ነኝ ብሏል። ስለዚህ ለቄሳር ጸር ነው፣ የእሱ መኖር ለቄሳር ስጋት ነው ብሎ አሳምነው ያስገደሉት እነሱ ናቸው። አሁን ተነሳ ከተባለ ቄሳር ማንን ይነካል? እነሱን። ጲላጦስ ማንን ይከሳል? እነሱን። ስለዚህ አሁን ይሄ ሃይማኖታዊ ጉዳይ ብቻ ሳይሆን ፖለቲካዊ ጉዳይም ስለሆነ እንዲህ አሉት። ከቤተ ክህነት ከፍ ያለ በጀት አወጡና ለጭፍሮች ወይም ለወታደሮች ይሄን የሚናገር ካገኙ እግረ መንገድ እንዲመቱ፣ እነሱ ደግሞ በተራቸው ሬሳው ነው የተሰረቀ እንጂ እሱ ከሙታን አልተነሳም የሚል እንዲያሰራጩ ከፍተኛ ገንዘብ፣ ብዙ ገንዘብ ተመድቦ፣ እነሱ ይህን ሲናገሩ ደግሞ ለቄሳር አስረድተው ቄሳር ያለ ስጋት እንደሆን ሬሳው ነው የተነሳው እንጂ ንጉሥ ነኝ የሚለው፣ እኔ ነኝ ጌታ የሚለው ኢየሱስ አልተነሳም የሚል ተቃራኒ ስብከት እንዲሰበክ በጀት ተመድቦ፣ ወታደር ተልኮ፣ መልእክተኛ ተልኮ ትንሣኤ ይቃወሙ ነበረ። ስለዚህ ቆሮንቶስ እንደዚህ አይነት pressure ብትገባ አንዱ ከመፍረዳችን በፊት ነበረ፣ አይፈቅድም፣ system ኡ አይፈቅድም ነበረ። ይህ ወንጌል የማቴዎስ እስክጻፍ ድረስ ማቴዎስ ምን አለ? እስከ ዛሬ ኢየሱስ አልተነሳም የሚል በሮም ወታደሮች የሚነገር በጀት ተመድቦለት ተቃውሞ ያለበት ስብከት የኢየሱስ ትንሣኤ ነው። መጨረሻ ላይ ለምን ሰይጣን ይህን ፈራ የሚለውን ሳሳያችሁ ይገባችኋል፣ appreciate ታደርጋላችሁ። ስለዚህ ይህ ስብከት፣ ይህ መልእክት በፖለቲካው ዘንድ ተቃውሞ የገጠመው ስብከት ነው። በሁለተኛ ደረጃ የኢየሱስ ትንሣኤ እንደዚሁም የቅዱሳን ትንሣኤ እንዳይታመን፣ እንዳይሰበክ በሃይማኖት ደረጃ ቀኖና doctrine ተዘጋጅቶለት፣ ስርዓተ ትምህርት ተዘጋጅቶለት ሰዎች ይማሩ ነበረ፣ ትንሣኤን ይቃወሙ ነበረ። እሱንም ማቴዎስ ወንጌል ምዕራፍ 22 ከ23 ጀምሮ ማግኘት ትችላላችሁ። ፈጠን ፈጠን ነው የምለው። የማቴዎስ ወንጌል ምዕራፍ 22 ከቁጥር 23 ጀምሮ ሰዱቃውያን የሚባሉ የሃይማኖት ቡድን፣ በጊዜው በኢየሩሳሌም ወይም በእስራኤል የነበሩት የአይሁድ የሃይማኖት sect ኦች አሉ፣ ቡድኖች አሉ። አንዱ ሰዱቃውያን የሚባሉ ነው፣ አንዱ ፈሪሳዊ ነው። ሌሎች ደግሞ ብዙ ስማቸው ያልተጠቀሰ ግን ዮሐንስ መጥምቁ የመጣበት Essenes የሚባሉ አሉ። ሄሮዶሳውያን የሚባሉ ቤተ መንግስት አካባቢ ያሉ ግን ሃይማኖትን ይመለከተናል የሚሉ ሄሮዶሳውያን አሉ። እንዲህ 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 አይነቶች አሉና ከነዛ ውስጥ ሰዱቃውያን የሚባሉት group ቀላል group አይደለም። ሰዱቃውያን ማለት ቃሉ ራሱ የመጣው ሳዶቃውያን ማለት ነው። ሳዶቃውያን ማለት ከብሉይ ኪዳን ጋር ሲያገናኙ የሳዶቅ ዘር ነን፣ የሳዶቅ ዘር ስለሆን ሊቀ ክህነት ለእኛ ይገባናል፣ የአይሁድ ሸንጎ መምራት ያለብን እኛ ነን የሚሉ higher class፣ ከፍተኛ ደረጃ በኑሮ ያላቸው፣ መንግስት ጋር ተቀባይነት ያላቸው፣ ብዙ መንግስት ሮምንም የማይቃወሙ፣ ዋና ተመቻችተው ስልጣናቸው እስካልተነካ ድረስ በቃ ክብራቸውን ጠብቆ መኖር የሚፈልጉ ቡድኖች ናቸው። እነዚህ ቡድኖች ከሚያሰራጩት ከሚያስተምሩት ትምህርት አንዱ ትንሣኤ ሙታን የለም የሚል ነው። ታውቃላችሁ፣ እንደውም ኢየሱስንም ተከራክረው ነበረ። ምን ብለው? አንተ ስናይህ ያንተ ትምህርት ከፈሪሳውያን ጋር ይመሳሰላል። ስለ ትንሣኤ ታወራለህ። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። እግዚአብሔር በመቃብር ያሉት የሰው ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ ከሙታን ይነሳሉ የሚል ደጋግሞ ሲያወራ ሲናይህ አንተ የፈሪሳውያን ቡድን ነህ፣ ትንሣኤን ትሰብካለህና ትንሣኤ እንደሌለ ልናረጋግጥልህ ብሎ የሆነ ጥያቄ እንደጠየቁ ትዝ ይላችኋል። አንድ ሰው ሚስት አገባ፣ ልጅ ሳይወልድ ሞተ። በሙሴ ሕግ መሰረት እነሱ ደግሞ የሙሴን ሕግ ብቻ ነው የሚቀበሉት። ነቢያትን አይቀበሉም፣ መላእክትን አይቀበሉም፣ መንፈስ አለ ብሎ አይቀበሉም፣ ትንሣኤ አለ ብሎ አይቀበሉም። እና ምን አሉ? ከዛው ጠቀሱና ሞቴ። ሲሞት ታናሽ ወንድሙ ያችን ሴት አገባ።
ከዛ እሱም ሳይወልድ ሞተ። ሶስተኛ ወንድሙም አገባ፣ ሳይወልድ ሞተ። ሲያገቡ ሰባት ደረሱ። ሰባቱም ዘር ሳይተኩ ሞቱ። አሁን ጥያቄው እቺ ሴት የትንሣኤ ቀን ድብድብ ቢፈጠር ማን ነው ተጠያቂ? ምክንያቱም ሰባቱም አግብቷታልና የማን ሚስት ትሆናለች? እነሱ ትንሣኤ የለም የሚሉ proof የሚያደርጉት በዚህ ጥቅስ ነው። በቃ ትንሣኤ ከተነሳ አንድ ወንድ አንድ ሴት ነው የሚያገኛት፣ እዚያ ያገባትንም እዛ እንደሚያገኛት ማለት ነው። ከዛ ኢየሱስ ክርስቶስ እንዲህ አላችሁ፣ ሁለት ችግር አለባችሁ። አንደኛ መጽሐፍትን አታውቁም። መጽሐፍ ቅዱስ ትንሣኤ እንዳለ ጽፏል። እራሱ በምትቀበሉት የአምስቱ ሙሴ መጽሐፍት ውስጥ አለ። እኔ አብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ሕያው አምላክ እንደሆነ፣ የሕያዋን አምላክ እንደሆነ ተናግሯል። መጽሐፍ አታውቁም አለ። ሁለተኛ ትንሣኤ የሚባለው ትምህርትና ኃይሉን አታውቁም። ትንሣኤ የሰፈር ኃይል አይደለም። ትንሣኤ ማለት የሃይማኖት ወይም አሁን ምድር ላይ ሰዎች የሚኖሩበት ኃይል ሳይሆን አንዴ ካገኘ ለዘላለም የሚቀይር፣ አንዴ ከነካ ዳግም እንዳትደክም፣ ዳግም ኃጢአት እንዳትሰራ፣ ዳግም የስጋ ምኞት እንዳይኖር፣ ዳግም አሁን ያለበት life እንዳትኖር የሚቀይር ኃይል ነው። ስለዚህ ሰው እዛ ስለ ሴት የሚደባደብበት ምንም ምክንያት የለም። ምክንያቱም የምንነሳው በምንድን ነው? በትንሣኤ ከተነሳ በኋላ የሴት issue አይነሳም። ሴት issue፣ የወንድ issue የሚነሳው አሁን ስጋ ስለለበስንና ያልተነሳ በትንሣኤ ያልተቀየረ አካል ስላለን፣ hormonal የዚህ ፍላጎት ስላለን። እዛ ስትሄድ ግን ትንሣኤ የነካው ሰው ስለ ወንድም ስለ ሴትም አያስብምና ድብድቡ የለም፣ ትንሣኤ አለ አላቸው። ክብር ለኢየሱስ ይሁን። መልእክቴ ትንሣኤ በምን ደረጃ ተቃውሞ አለው? በሃይማኖት ደረጃ የሚለውን እንድትይዙልኝ ነው። ሶስተኛ፣ ትንሣኤ በግሪክ ፍልስፍና ተቃውሞ ይገጥመዋል። የግሪክ ፍልስፍና በትንሣኤ አያምንም። በዚያን ዘመን፣ በሐዋርያት ዘመን፣ በመጀመሪያው የቤተ ክርስቲያን ዘመን ላይ የአስተሳሰብ ቅኝት Hellenization ይባላል፣ ወይም የግሪክ አስተሳሰብ ነው። እሱን የሚያስብ ሰው ምሁር ይባላል፣ የሰለጠነ። ሌላው ደግሞ barbar ወይም ያልሰለጠነ፣ ያልተማረ ይባላል። ግሪክን ባህልና አስተሳሰብ። በእነሱ ፍልስፍና ውስጥ ደግሞ ትንሣኤ ተቀባይነት የለውም። ጥቅስ ከፈለጋችሁ ሐዋርያ ሥራ ምዕራፍ 17 ከቁጥር 17 እስከ 19። ጳውሎስ አቴና ከተማ ለወንጌል ስርጭት ሄዶ አቴና ከተማ ሲገባ ወደ ምኩራብ ገባ ይላልና ምኩራብ ገብቶ ወንጌል እየሰበከ ዞር ሲል ደግሞ ምንን አገኘ? ፈላስፎች አገኘ ይላል። ኤፊቆሮሶችና ስቶይኮች የሚባሉት ፈላስፎችን አገኘ። እነዚህ ኤፊቆሮሶችና ስቶይኮች የሚባሉት የፍልስፍና ቡድኖች ናቸው። ቅድም ሰዱቃውያንና ፈሪሳውያን የሃይማኖት ቡድን እንዳልኩኝ ኤፊቆሮሶችና ስቶይኮች ደግሞ የፍልስፍና ቡድን ናቸው። እነሱም በሙሉ በትንሣኤ አያምኑም። ኤፊቆሮሶች ምን ይላሉ? ህይወት ዓላማዋ enjoy ማድረግ ነው፣ መደሰት ነው። ትንሣኤ ስለሌለ ብላ፣ ጠጣ፣ ጨፍር፣ ደስ ይበልህ፣ that is the goal of life፣ የህይወት ግብ ይህ ነው ይላል። ስቶይኮች ደግሞ ምን ይላሉ? ህይወት እድል ናት። በመንገድሽ የመጣን እድል ተጠቀሚ፣ ከዛ ውጭ ህይወት የለም ብሎ የሚያስተምሩ ናቸው። ስለዚህ ይህ በሙሉ አየሩን ስለሞላ የቆሮንቶስ ቤተ ክርስቲያን በዚህ ሃይማኖት ትንሣኤን ይቃወማል፣ በዚህ ፖለቲካ ይቃወማል፣ በዚህ philosophy ሲቃወም መጨረሻ ላይ እነሱም ትንሣኤ የለም ብለው ቁጭ አሉ ማለት ነው። አራተኛ፣ ቤተ ክርስቲያን ውስጥ ያሉ ስም ያላቸው ታዋቂ የሆኑ ግን ትንሣኤ የማይቀበሉ ደግሞ ሰዎች አሉ። አንዳንዴ እኮ በጣም ችግር የሚፈጥረው እንደ ውጭ ያለ ችግር አይደለም። Church ውስጥ ሆኖ ግን የተበላሸ አስተሳሰብ ያለ ነው። ሰው የሚሰማው፣ ሰው እንዲያው በቀላሉ የሚቀበለውን ነው ሰይጣን የሚጠቀመውና በ church ውስጥ ያሉ ግን በጣም ችግር የፈጠሩ፣ by the way በታሪክ የስህተት ትምህርት ያሰራጩት ከውጭ የመጡት አይደለም። Church ውስጥ የነበሩ ግን ከእውነተኛ ትምህርት የወጡ ሰዎች ናቸው ያሰራጩት። ሐዋርያ ሥራ ምዕራፍ 2 ላይ ለጴርጋሞን ቤተ ክርስቲያን በተጻፈው መልእክት ውስጥ እንደሚል ቃል ታነባላችሁ። በአንተ ቤተ ክርስቲያን የኒቆላውያን ትምህርት አለ። ኒቆላውያን ትምህርት ዓለማዊነትን፣ ኃጢአተኝነትን ጣጣ የለውም ብሎ የሚያስተምሩ ናቸው። በቃ ብታመነዝርም የጣዖት የታረደውን ብትበላ ምንም ጣጣ የለውም፣ ዋናው ድነሃል የሚል ነው። ግን የኒቆላውያን ትምህርት ማን ነው የጀመረው ብላችሁ ስታጠኑት ኒቆላስ የሚባል፣ ኒቆላስ ማለት ማን ነው?
በሐዋርያ ሥራ ምዕራፍ 6 ከተመረጡት ሰባቱ ዲያቆናት ውስጥ አንዱ ነው። ይህ መንፈስ ቅዱስና ጥበብ በሞላበት። አሁን እሱን እንዴት ትጠረጥራለህ? ኒቆላስ ትላንትና መንፈስ ቅዱስና ጥበብ የሞላበት ተብሎ የተመረጠ ይህን አስተምሯል። አያችሁ፣ ሰይጣንም by the way የማይታወቅ ሰው አይፈልግም፣ ታዋቂ ሰው ይፈልጋል፣ በቀላሉ ለማሳት ማለት ነው። ለዛ ይመስለኛል ከ12ቱ ሐዋርያት በጣም prominent ኡ ጴጥሮስ ነውና ወዲያው ተከራይቶ አንተ አትሞትም ምናምን ስል እንኳን ጌታ አገኘውና ገሰጸው እንጂ እኛ ብንሆን ሃሌሉያ ታላቁ ሐዋርያ መልእክት አምጥቷል ነው የምንለው። ምክንያቱም ጴጥሮስን እንዴት ትጠረጥራለህ? ጴጥሮስ ደግሞ ከላይ ክርስቶስ የእግዚአብሔር ልጅ እንደሆነ መልእክት ያመጣ የማትጠረጥርበት ነው። ኢየሱስ ግን አንተ ሰይጣን አሁን ያወራኸው በታዋቂ ሰው የመጣ ማለት ነው። ልክ እንደዚህ ትንሣኤን የሚቃወሙ በኤፌሶን ቤተ ክርስቲያን ሄሜኖስና ፊሊጦስ የሚባሉ ስም ያላቸው፣ ሰው የሚያውቃቸው፣ ሰው የሚሰማቸው፣ ሲናገሩ ተጽዕኖ የሚያመጡ ትንሣኤን ይቃወሙ ነበረ። ታዋቂ ሰዎች አራተኛ ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 18 እና 19 ሄሜኖስና ፊሊጦስ የሚባሉ ከነዙ መካከል አሉ። ምን የሚሉ? ትንሣኤ ከዚህ በፊት ሆኗል፣ ስለዚህ መስበክ አያስፈልግም። የኢየሱስ ትንሣኤ ልዩ አይደለም። ሰዎች ከሱ በፊት ተነስተው ያውቃሉ። ተነሱት በሙሉ ግን ሞተዋል። ስለዚህ እሱ ቢነሳ እንኳን ከዚህ በፊት ስለሆነ እንደነሱ ሞቷል ብሎ ትንሣኤን የሚክዱ ታዋቂ ሰዎች በአካባቢው ነበር። Asia Minor አንድ አካባቢ ነው ይሄ ኤፌሶን፣ ጴርጋሞን ምናምን የሚባሉት። Asia Minor የሚባልና ቆሮንቶስም እዛው ቅርብ ነው ከኤፌሶን ጋርና ስለዚህ እንዲህ በታዋቂ ሰዎች የሚሰራጭ ትምህርት ነበረ። አምስተኛ፣ ቅይጥ ሃይማኖታዊና ፍልስፍናዊ የሆኑ፣ ጳውሎስ ምን ይላቸዋል? ለዓለም የሚመች ትምህርት ወይም ለዓለም የሚመች ፍልስፍና፣ ለዓለም የሚመች ከንቱ መለፍለፍ የሚላቸው በጊዜው Gnosticism የሚባሉ ወይም ኖስቲኮች የሚባሉት ደግሞ ይህን ያሰራጫሉ። እነሱም በትንሣኤ አያምኑ እና ቤተ ክርስቲያንን እጅግ ይፈታተኑ ስለነበረ በኤፌሶን ቤተ ክርስቲያን ነበረ፣ በቆላሲያስ ነበረ። ዮሐንስ ኤፌሶን ሲጽፍላቸው ከፍተኛ ተቃውሞ፣ ኢየሱስ በስጋ አልመጣም፣ በስጋ ስላልመጣ አልሞተም፣ ካልሞተ አልተነሳም የሚል የሚያስተምሩ ነበሩ። ቅይጥ ከ philosophy የሆነ ነገር ወስዶ፣ ከክርስትና ወስዶ፣ ከአይሁድ ወስዶ ቀይጦ የሚያስተምሩ ነበሩ። ይህን ታሪክ በሙሉ ለምን አወራህን ካላችሁት ትንሣኤ የለም ለማለት በቀላሉ አይደለም። ይህ ሁሉ pressure ነበረ ማለት ነው። ይህ ሁሉ ቢኖር ግን ኢየሱስ ተነስቷል። ኢየሱስ ክርስቶስ በትንሣኤ መንፈስ ተነስቷል። So ይሄ ሊሰበክ ይገባል። ጳውሎስ እንደዚህ ይመስለኛል። ይሄን topic ሲያነሳ፣ እስክሪብቶን አንስቶ ሲያደርግ ልክ ወገቡን ታጥቆ ለክርክር እንደተነሳ ሰው ነው። Church ውስጥ ገብቶ ክርስቶስ አልተነሳም፣ ትንሣኤ የለም የሚል ትምህርት እንደተሰራጨ ብሎ ሲያስብ ከነዚህ ጋር ነው አጉል ጓደኝነት፣ አጉል ግንኙነት፣ አጉል ህብረት አድርገው ክፉ ባልንጀራነት መልካሙን አመል መልካሙን ትምህርት ያጠፋልና አትሳቱ፣ ተጠንቀቁ ብሎ የመከራቸው ከዚህ የተነሳ ነው። ታዲያ ክርስትና ሲቀነስ ትንሣኤ ማለት ከንቱነት ነው። ክርስትና የተመሰረተው እምነቱ ራሱ በትንሣኤ ላይ ነው። ሕያውነቱ፣ ድልነሽነቱ፣ ዋስትናው፣ ዘላለማዊነቱ ትንሣኤ በሚባለው ኃይል ላይ ነው። እሱ ከሌለ እምነታችን ሁሉ ከንቱ ነው። ከዚህ ላይ እነሳና አሁን የትንሣኤን ፋይዳ ለአማኝ ለእኛ ያለው ምን እንደሆነ አሳያችኋለሁ። ግን ጳውሎስ ስሜቱን አንዴ እንድትረዱት፣ ትንሣኤ ባይኖር፣ ትንሣኤ ከሌለ ክርስትና ምን እንደሚመስል የገለጠበትን አገላለጽ ላሳያችሁ። ትንሣኤ ሙታን ከሌለ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው። ለምን ሰብካለሁ? ለምን church ትመጣላችሁ? ኢየሱስ ተነሳ፣ አዲስ ሕይወት ሰጠኝ ብላችሁ ነው መጣችሁት። ዳግም ተወለድኩ ብላችሁ ነው መጣችሁት። ትንሣኤ ከሌለ ዳግም መወለድ የለም። ዳግም መወለድ ከሌለ አዲስ ሕይወት የለም። አዲስ ሕይወት ከሌለ ዘላለማዊነት የለም። ስለዚህ የምትመጡበት ምንም ምክንያትም የለም። ምክንያቱም የአዲስ ሕይወት መነሻ ትንሣኤ ነው። ሞቱ ዕዳ ሰረዘልን፣ አጸደቀን፣ ወደ አብ አቀረበን። ትንሣኤ ግን አዲስ ሕይወት ሰጠን። ታዲያ ክርስትና ሕይወት ያገኘው፣ ክርስትና ዘላለማዊነት ያገኘው በትንሣኤ ነው። ትንሣኤ ከሌለ እምነታችሁ ደግሞ ከንቱ ነው። ደግሞ ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአት አላችሁ። ትንሣኤ ካልተሰበከ ቅድስና መስበክ አይቻልም። ቤተ ክርስቲያን ተቀደሱ፣ ጌታን መስላችሁ ኑሩ ለማለት መጀመሪያ ትንሣኤ መሰበክ አለበት። አዲስ ሕይወት በሌለበት ለአሮጌ ሰው ቅድስና አይሰበክም። ዝንብን ተከታታይ ትምህርት ብታስተምረው ማር ማምጣት አይችልም። ስለዚህ ትንሣኤ ነው መቀደስ የሚችል፣ አዲስ ሕይወት መኖር የሚችል የሰጠን። እሱ ከሌለ ከነ ኃጢአታችሁ አላችሁ። ቅድስና፣ ጌታ መምሰል፣ ራስ መግዛት የሚባሉ ትምህርቶች በሙሉ ከንቱ ናቸው። ስለዚህ የቤተ ክርስቲያን ፋይዳ መኖሯ ህያውነቷ ራሱ ትርጉም አልባ ነው። ስለዚህ የኃጢአት መድኃኒት ትንሣኤ ነው። የሰይጣን የመጨረሻ ማሸነፊያው መድኃኒት እሱ ከሌለ በኃጢአታችሁ አላችሁ፣ እምነታችሁ ከንቱ ነው፣ ክርስትናችን ከንቱ ነው። እስካሁን ድረስ በኃጢአት አላችሁ ማለት ነው። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋል። አምኖ የሞቱት አለቀላቸው። የማን ይሻላል? የፊቆሮሶች ትምህርት ይሻላል። ብላ ጠጣ ሽመት አልኖርም የሚል ትምህርት ነው ማስተማር ያለብን እንጂ ጌታን ምሰል፣ እመን፣ አምልክ የሚባል ትምህርት አያስፈልግም ትንሣኤ ከሌለ። በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። ክርስትና ሲቀነስ ትንሣኤ እኩል የሆነው ምስኪንነት፣ አሳዛኝ ፍጡር፣ በቃ በጣም አሳዛኝ ሞኝ ማለት ነው። ለጌታ ብላችሁ ጌታ ይከፍላል፣ ጌታ ስመለስ በዘላለም ቤት ውስጥ ይከፍለኛል ብለን ስንት ነገር የምንታገሰው ይህ ሁሉ ከንቱ ነው። ግን እኔ bold ልናገረው ላልና ቁጥር 20 ላይ እንዲህ አለ፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ክብር ለኢየሱስ ይሁን። ኢየሱስ ተነስቷል። ኢየሱስ ተነስቷል። እኛም በትንሣኤ እንነሳለን። ለዘላለም ከእሱ ጋር እንኖራለን። ትንሣኤ የሚመታ ትምህርት በጣም አደገኛ ነው። ቆንጆ ሊመስል ይችላል ሲታዩት፣ ግን no, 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 if there is no ትንሣኤ ከሌለ ክርስትና ዋጋ የለውም። እንደ ክርስቲያን ሶስት ጠላቶች ላሳያችሁና የሶስቱን ጠላቶች መድኃኒት በትንሣኤ አሳይቻችሁ ነው የትምህርት መደምደሚያ የምሰራው። በሕይወታችን ሶስት መጽሐፍ ቅዱሳዊ የሆነ ጠላቶች፣ መጽሐፍ ቅዱሳዊ ማለት መጽሐፍ ቅዱስ የነገረን ለማለት ነው። ሶስት ጠላቶች አሉን። የመጀመሪያው ኃጢአት የሚባል ጠላት አለን። ሁለተኛ ሰይጣን የሚባል ጠላት አለን። ሶስተኛ ሞት የሚባል ጠላት አለን። ይህን ማስረጃ ከፈለግን መጽሐፍ ቅዱስ ላይ መስጠት እንችላለን። እኛ ጠላቶች፣ የአማኝ ጠላቶች ገና ዘፍጥረት ላይ ሲጀመር ሰው በእግዚአብሔር አምሳል ተፈጥሮ እግዚአብሔር በኤደን ገነት ካስቀመጠው በኋላ የመከረው አንድ ምክር ነው። ትእዛዜን ስማ፣ ብላ ያልኩህን ብቻ ብላ፣ አትብላ ያልኩህን አትብላ አለ። እንዲህ ከሆነ ሰላማዊ ሆነህ ትኖራለህ። ሰይጣንን ወጋ ወሰርኩ የሚባል ነገር የለም። ምክንያቱም ሰይጣን ሕይወት ያገኘው ወይም ኃይል ያገኘው ችግር ከተፈጠረ በኋላ ነው እንጂ ምንም። ሁለተኛ ሞት የሚባል ኃይል አለ። ሞት እሱም ቢኖር እንኳን በእናንተ ላይ ምንም ፋይዳ የለውም። ኃጢአት የሚባል ኃይል አለ። የማትፈልጉትን የሚያስደርጋችሁ፣ የማትፈልጉትን ኑሮ የሚያኖራችሁ፣ የሚያዋርድ፣ ለሰይጣን license የሚሰጥ፣ ለሞት እድል ፈንታ የሚሰጥ፣ የሞት መውጊያ የሆነ ኃጢአት አለ። እሱ ራሱ በእናንተ ምንም አቅም የለውም። ግን አንድ ነገር ስታደርጉ ነው። ያልኳችሁን ስትሰሙ አለ፣ በገነት ካለው ዛፍ ሁሉ ብሉ፣ ይህን ዛፍ አትብሉ አለ። ከዛ በኋላ everything is fine። ጠዋት ተነስተህ ህልውናው ነው። ማታ ተነስተህ ህልውናው ነው። በዛፎች መካከል ስትሄድ ህልውናው ነው። በቃ የእግዚአብሔር presence፣ የእግዚአብሔር መገኘት፣ የእግዚአብሔር ሰላም፣ የእግዚአብሔር ደስታ፣ የእግዚአብሔር ህይወት የሞላው ሰው ነበረ። ግን ልክ ሰው ኃጢአት በሰራ ጊዜ እግዚአብሔር አስቀድሞ ተናግሯል። ይህ በበላችሁ ጊዜ ምን ትሆናላችሁ? ሞትን። ስለዚህ ሞት ማንን ተከትሎ ነው የመጣው? አለመታዘዝን። አለመታዘዝ የኃጢአት ኃይል ህያው እንዲሆን እንዲሰራ አደረገ።
ያ ኃጢአት ደግሞ ማንን አመጣ? ሞት አመጣ። ሞት ደግሞ ዝም ብሎ ዘዋሪ የነበረ አንድ ፍጡር አለ፣ ገነት ውስጥ ይመላለስ የነበረ ሰይጣን የሚባልን እሱ ኃይል እንዲያገኝ ያደረገ ማለት ነው። ሰው ኃጢአት ሳይሰራ ሰይጣን ሰውን መንካት አይችልም፣ መጉዳት አይችልም፣ መጨቆን አይችልም፣ የፈለገውን ሊጭን አይችልም። ስለዚህ እነዚህ ሶስቱ ጣምራ አንድ ላይ የተጣመሩት ሶስቱ የሰው ጠላት ሆነው ጌታችን መጥቶ በሞቱና በትንሣኤ ሙሉ በሙሉ እስኪያወጣን ድረስ ሰው ላይ የነገሱ ጠላቶች ነበሩ። Sin ኃጢአት ጠላታችን ነው። ዲያብሎስ ጠላታችን ነው። ሞት ጠላታችን ነው። አዲስ ኪዳን ጋር ይሄ እውነት አለ ወይ የምትለው ካላችሁት አለ። ሮሜ ምዕራፍ 7 ቁጥር 23 እና 24 እንዴት ኃጢአት ማሸነፍ ይቻላል፣ የኃጢአት ኃይል በሕይወታችን እንዴት ማሸነፍ እንችላለን የሚለውን ጳውሎስ ማስተማር ሲፈልግ መጀመሪያ ኃጢአት ጠላታችን እንደሆነ ማስረዳት ነበረበትና ሮሜ 7 ላይ የኃጢአትን ጠላትነት አስረድቷል። እና ቁጥር 23 እና 24 ላይ እንዲህ ብሏል። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። በዳነው ማንነቴ እግዚአብሔርን ማስደሰት፣ ፍቃዱን ማድረግ፣ እንደ ሐሳቡ መኖር ፈልጋለሁ። ይሄ የዳነ ሰው ሁሉ መገለጫ ነው። እግዚአብሔርን ማስደሰት፣ መዘመር፣ ማምለክ፣ መጸለይ፣ ወንጌል መመስከር ደስ ይለዋል። ማን? የውስጡ ሰውነቴ ደስ ይለኛል። ነገር ግን በብልቶቼ ከአእምሮ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለው። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? ግን ደግሞ እኔ ውስጥ በእግዚአብሔር ሕግ ደስ ሲለኝ፣ በመንፈሴ እግዚአብሔርን ስወድ ስፈልግ፣ በስጋዬ ውስጥ ደግሞ የማልፈልገውን እንዳደርግ፣ እግዚአብሔር የማይወደውን እንዳደርግ፣ እግዚአብሔር የሚጠላውን እንዳደርግ የሚማርከኝ የኃጢአት ሕግ የኃጢአት ኃይል ሲሰራብኝ አያለሁ አለ። ስለዚህ ጠላት ነው። የማትፈልገውን ኑሮ የሚያደርግ፣ ለእግዚአብሔር ጋር እንድንጣላ የሚያደርግ፣ ለሰይጣን ቅርብ እንድንሆን የሚያደርግ ኃጢአት የሚባል ኃይል አለ። ስለዚህ ጠላታችን ነው የምለውን እንድትይዙልን ነው። ሁለተኛ ዲያብሎስ ነው። ዲያብሎስ ጠላት ነው ወይ? ግልጽ ጠላት ነው። ዕብራውያን ምዕራፍ 2 ቁጥር 16 ላይ እንግዲህ ልጆቹ በስጋና ደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይሄውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ሞት ጋር ተቀናጅቶ ሰውን የሚያጠቃ የሞት አለቃ የሆነው ዲያብሎስ ነው፣ ጠላታችን ነው። ስለዚህ ዲያብሎስ ጠላታችን ነው። ሶስተኛ ሞት ጠላታችን ናት። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 26፣ ቁጥር 25 ጀምሬ ላንብብ። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋል። የኋለኛው ጠላት የሚሻረው ሞት ነው። ሞት ጠላት ነው፣ ወዳጅ አይደለም። ለምንድን ነው ይሄን የምነግራችሁ? ትንሣኤ ምን አደረገልን? ሞትን በተመለከተ ምን አደረገልን? ሰይጣንን በተመለከተ ምን አደረገልን? ኃጢአትን በተመለከተ ምን አደረገልን የሚለውን እሱን ላሳያችሁ ነው። እሱ ሲገባን እንደ ጳውሎስ bold እንላለን። ድል በመንሳት ለሚያዞረኝ፣ ለሚጠፉት የሞት ሽታ፣ ለሚድኑት የሕይወት ሽታ ሆኜ እንድዞር አደረገኝ የሚለውን life እንድንኖር ያደርገናል። ትንሣኤ የበዓል ስጋ መብያ አይደለም። ትንሣኤ የድላችን ኢንሹራንስ ነው። ሞት ላይ ድል የተቀናጀንበት፣ ኃጢአት ላይ ድል የተቀናጀንበት፣ ሰይጣን ላይ ድል የተቀናጀንበት የእግዚአብሔር ስጦታና የእግዚአብሔር ኃይል ነው። ክብር ለኢየሱስ ይሁን። ስለዚህ እነዚህ ሶስቱ ጠላቶች በሕይወታችን የሚፈታተኑን፣ በሕይወታችን ሊያጠቁን የሚፈልጉ ናቸውና ትንሣኤ ያ ሰይጣን የሚጠላው እንዳይሰበክ፣ እንዳይታወቅ፣ እንዳይነገረው የሚያደርገው እነዚህን ሶስቱን ነገር እንዴት ድል እንዳደረገ አንድ ባንድ አሳያችኋለሁ። መጀመሪያ ኃጢአት። ታውቃላችሁ፣ ኃጢአት spiritual force ነው፣ እንዳትንቁት። By the way ከባድ እንዳው የክርስቶስ ጸጋና አዲሱ ሕይወት ካልገጠመው በስተቀረ በምንም art፣ በምንም የ ethics ትምህርት፣ የስነ ምግባር ትምህርት ሰው ኃጢአትን ማሸነፍ አይችልም። ኃይል ነው።
መንፈሳዊ ኃይል ነው። የጸረ ሙስና ኃላፊ የሆነ ሙስና ልሰራ ትችላለህ። ምክንያቱም ስሙ አይገላግልም። ይሄ ኃይል ነው። Smoking is bad፣ ማጨስ ላምባ ካንሰር ያመጣል ብሎ ሐኪሙ ራሱ ያጨሳል እና ብዙ ሰው ይጠይቃል እና እንዴት እንዲህ እያለ ያጨሳል ሲባል ነገሩ እውቀት ብቻ አይደለም፣ spiritual force ነው። ይሄ subject የሚያደርግ መጽሐፍ ቅዱስ ምን ይላል? እንደዚህ አይነቱ besetting sin የልማድ ኃጢአት ማለት ነው። Besetting sin ማለት የልማድ ሱስ እና ባሪያ ካደረገ የእግዚአብሔር ኃይል አርነት ካላወጣ በስተቀረ የሆነ ትምህርት ስለተማርክ አትተውም። አልኮል 10 የጤና ጠንቅ አለ ብሎ የሚያስተምረው የሚመክረው ራሱ ይጠጣል። ለምን ትጠጣለህ? የውስጥ ኃይል ነው subject የሚያደርግ ሱስ ማለት ነው። ኃጢአትን በክርስቶስ አዲሱ ሕይወት ባገኘነው ካልሆነ እንዲሁ አናሸንፍም። ለዛ ነው ትንሣኤ ሲሰበክ ትንሣኤ ምን አደረገልኝ የሚለውን ከኃጢአት አንጻር ደግሞ ማየት አለብን። አንዳንዴ በእኛ ዘመን አንድ ትምህርት አለ። በቃ መስቀል ሁሉ ጨርሷል፣ which is እኮ ግማሽ እውነት ነው፣ ሙሉ እውነት ያልሆነ ማለት ነው። ሁሉ ጨርሷል፣ ከዚህ ካንተ የምጠበቀው ነገር የለም፣ ኃጢአትን ይቅር ብሎልሃል፣ አጽድቆሃል፣ ተቀብሏል። Which is እውነት ግን ሙሉ እውነት አይደለም። የትላንቱን ይቅር አለኝ፣ የነገውሳ አዲስ ኃጢአት እንድሰራ ፍቃድ ሰጠኝ ወይ? አልሰጠም። ጣጣ የለውም። እንደፈለክ ብትኖር ጌታ አይጠይቅም የሚል አጋንንታዊ ትምህርት ነው። ስለዚህ አዲስ ህይወት፣ አዲስ አቅም፣ አዲስ ማንነት በፊት እኔ ጋር ያልነበረ በዳግም መወለድ የመጣ አቅም ያገኘሁት ከማን የተነሳ ነው? ከትንሣኤ የተነሳ ነው። መቀደስ፣ እግዚአብሔርን መስሎ መኖር፣ ኃጢአትን አሸንፎ መኖር፣ ስጋን ገዝቶ መኖር ሰው የሚችለው በማን ኃይል ብቻ ነው? በትንሣኤ ኃይል ብቻ ነው። ክብር ለኢየሱስ ይሁን። ስለዚህ ኃጢአት እንድናሸንፍ ተቀድሰን እንድንኖር ያደረገን የትንሣኤ ህይወት ነው። ላሳያችሁ ፈጠን ፈጠን ብዬ ሮሜ ጋር ልውሰዳችሁና ሮሜ ምዕራፍ 5፣ ሮሜ ምዕራፍ 5 ላይ እንዴት ትንሣኤ የኃጢአት መድኃኒት እንደሆነ ላሳያችሁ። ሮሜ ምዕራፍ 5 ከ8 ጀምሬ ላንብብ። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን፣ ሞቱ አጸደቀን ማለት ነው። ደሙ አጽድቆናል። ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁን ከታረቅን በኋላ፣ እሺ፣ እርቅ ከተደረገልህ እግዚአብሔር በክርስቶስ ከተቀበለ በኋላ ቀጣዩ ትምህርት ምንድን ነው? ሉተር በ16ኛ ክፍለ ዘመን 15 17 ተሐድሶን ሲያመጣ የእሱ ተሐድሶ ታውቃላችሁ፣ more ትኩረት ያደርገው ጽድቅ ላይ ነው። ይሄ justification by faith፣ የኃጢአት ይቅርታ። ምክንያቱም የተበላሸው ትምህርት በካቶሊክ እሱ ስለነበረ እና ቀጣዩን ነገር ብዙ አልነገራቸውም። ከዛ በኋላ እንዲያውም በጣም over emphasize አድርጎ ጽድቁን ሲያስተምር እንዲህ ሁሉ ብሏል ይባላል። የያዕቆብ መልእክት ከመጽሐፍ ቅዱስ ውስጥ መሰረዝ አለበት፣ ምክንያቱም ብሏልና። ለምን? ስራ የሌለው እምነት የሞተ ነው። ምንን በጣም ሲያርግ ጽድቅ ጽድቅ ጽድቅ። ከዛ በኋላ የእሱ ጉባኤ በጣም በዛ። ምክንያቱም አለቀ ጸድቀሃል ምናምን ስል ሰው ደስ ብሎት መጣ። በካቶሊክ የተማረረ፣ በካርድ ግዢ የተማረረው በሙሉ መጣ። በቃ ይሄ ምክንያቱም ካርድ ገዝተህ ነው የምትድነው የምትጸድቀው የተባለው በነፃ ነው ሲባል ሁሉ መጣ። ግን ትምህርቱ ቀጥሎ ያለውን አልነገረም። በልጁ ሞት ከታረቅን በኋላ የሚለውን ስላልነገረ ሰው በቃ ጸድቄያለሁ ብሎ ሄዶ ይጠጣል፣ ሄዶ ያመነዝራል። ለምን ስል ጸድቄያለሁ ይላል። ከዛ ግራ ገባውና ይሄ ትምህርት እንዴት ነው ምናምን አለ። ጸድቄያለሁ ውሸት አይደለም፣ እውነት ነው። ግን ከጸደቅን በኋላሳ life ኡ ምንድን ነው? By the way በ church በቤተ ክርስቲያን ታሪክ አንዱ የ holiness movement የሚባለው ጆን ዌስሊ የጀመረው ከዚሁ lack የጀመረው ነው። ያኛው ጸድቄያለሁ ጸድቄያለሁ የሚል ግን በኃጢአት በተጨማለቀ ኑሮ ሲኖር ነው። ያጸደቀን ጸጋ ዛሬ ደግሞ የኃጢአትን ኃይል አሸንፎ ዛሬ በቅድስና መኖር እንድንችል ካላደረገ የኢየሱስ መስቀል ሞት ሙሉ አይደለም ማለት ነው። የትላንቱን ይቅር ብሎ የዛሬን ከፈቀደ ለምንድን ነው የኃጢአት brand አለ እንዴ? የትላንቱ እርኩስ ምናምን የሚባለው ኃጢአት ኃጢአት ነው። ስለዚህ ትላንት ይቅር ካለኝ አዲስ life ና አዲስ አቅም ካልሰጠ ዋጋ የለውም። So ጳውሎስ እንዲህ ይላል። አሁን ተከር ሮሜ ምዕራፍ 1፣ 2፣ 3 ሁሉም ኃጢአተኛ ነው የሚል ትምህርት ነው ያስተማረው። 4፣ 5 የሚዳነው በእምነት ነው፣ እምነት ያጸድቃል አለ። ግን እምነት አጸደቀ ብለህ እዛው ጋር stuck ካረክ ሌላ ጣጣ ይመጣብሃልና እችን ላንሳት። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁን ከታረቅን በኋላ ደግሞ በሕይወቱ ማለት በትንሣኤው ከኃጢአት ኃይል እንድንና በአዲስ life፣ በአዲስ አቅም፣ በአዲስ ችሎታ እንድንኖር ያደርጋል። ጸድቀሃል፣ ቀርቶልሃል ብቻ አይደለም። ዛሬም ኃጢአት እንዳይገዛ፣ ኃጢአት በስጋ ነግሶ ማንነትህን እንዳያጠፋ የኢየሱስ ትንሣኤ አዲስ ሕይወት ሰጥቶናል። ክብር ለኢየሱስ ይሁን። የቅድስና ትምህርት spring የሚያደርገው ከዚህ ላይ ነው። ከአዲስ ሕይወት በልጁ ሞት ጸድቀናል፣ በሕይወቱ በትንሣኤው እንድናለን። ከምን እንድናለን? ከኃጢአት ኃይል። ምዕራፍ 6 እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑር? በጭራሽ አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። የኢየሱስ ትንሣኤ ምን ሰጠኝ? New life፣ አዲስ ሕይወት፣ ኃጢአትን እምቢ ማለት የሚችል፣ ዓለማዊነትን እምቢ ማለት የሚችል፣ እርኩሰትን እምቢ ማለት የሚችል። ይሄ ስጋ አይችልም። ሮሜ 8 ላይ ታለች፣ በስጋ ያሉት እግዚአብሔርን ደስ ሊያሰኙ አይችሉም፣ እንዲያውም ጥል ነው፣ ተስኖታል ይላል። አዲሱ ሕይወት ግን በዳግም መወለድ በኢየሱስ ትንሣኤ ያገኘሁት የአዲስ ጉዞ፣ የቅድስና ሕይወት፣ ኃጢአትን አሸንፎ መኖር፣ ኃጢአት እያለ እምቢ ብሎ ኃጢአት እያለ ያለማድረግ ብቃት የሰጠን የኢየሱስ ትንሣኤ ነው። ክብር ለጌታ ይሁን። ስለዚህ ቤተ ክርስቲያን ሳትሳቀቅ ቅድስና ትሰብካለች። Ethics ን አይደለም የምታስተምረው። Civics እና ethics አይደሉም፣ እነሱ ለእንትኑ ይጠቅማል። ግን የተቀየረ ህይወት፣ እግዚአብሔርን የሚመስል ህይወት፣ አስተሳሰቡ፣ አካሄዱ፣ አነጋገሩ ከየት አመጣ? አዲሱ ህይወት እንዴት አገኘ? በክርስቶስ ትንሣኤ። የስንዴ ቅንጣት ብቻዋን ብትኖር ብቻዋን ትኖራለች። ብትሞት ግን በስታ በትንሣኤ ስትወጣ ብዙ ሆና ትወጣለች። ህይወት ሊሆንላችሁ ሊበዛ መጣሁ ያለ ጌታ በትንሣኤ አዲስ ህይወት አካፍሎናል። ክብር ለኢየሱስ ይሁን። ዝርዝሩ ጋር አልገባም። አዲስ ህይወት እንግዲህ እንትኑን ብቻ ላሳያችሁ ነው። ትንሣኤ ፋይዳ ለእኔ አዲስ life እንዲኖር፣ ቅድስና life፣ ኃጢአት አሸንፎ መኖር የሚችል glorified የሆነ የከበረ ህይወት እንዲኖር ያደረገ የኢየሱስ ስጦታ ነው ማለት ነው። ሮሜ ምዕራፍ 7 ላይ እንደዚሁ ጳውሎስ የሆነ ሰው በራሱ እንደማይችል መጀመሪያ አሳየና እኔ ጌታን ተቀበልኩ አለ። ከዛ እግዚአብሔርን በስጋዬ ለማስደሰት ስሞክር የማልፈልገውን አደርጋለሁ። ያን የማደርገው እኔ ሳይሆን በስጋዬ በብልቶቼ የሚኖር ኃጢአት ነው። የማልፈልገውን ነው የማደርገው። መጸለይ ፈልጋለሁ፣ ለጥ ብዬ ስተኛ ግን ራሴን አገኛለሁ። የማን ታሪክ ነው? የሁላችን አይደል? እንዲያው ጸሎት ጥሩ ነው፣ ጥሩ ነው። አዳር ጸሎት ጥሩ ነው፣ ጥሩ ነው። ማለዳ 9 ሰዓት ተነስቶ መጸለይ ጥሩ ነው። ስጋ ግን ደካማ ነው፣ ለጥ ነው የሚለው። Bible አጠናለሁ ስትል ከየት እንደመጣ አታውቅም። እንቅልፍ ይመጣል። ሌላ ነገር ሲመጣ ግን ብድግ ነው የሚለው አይደል? ስለዚህ በሱ ጌታን አስደስታለሁ ብትል ምንም አትችልም። ስለዚህ እሱን forget አድርግና አዲሱ ሰው እግዚአብሔር የሰጠህ እሱን ያዝና በመንፈስ ተመላለሱ። ገላትያ 5:16 በስጋ ሳይሆን በመንፈስ ተመላለሱ። መንፈስ በስጋ ላይ፣ ስጋ በመንፈስ፣ ሁለቱ ይጣላሉ። ግን አንድ ሰው ሲነግረኝ ነበረ እና ምናልባት አንዳንዱ ሰምተው ያውቃል። አንድ የቴዎሎጂ መምህር ነበር ያሉ፣ ሌሎቻችሁም ልታውቁ ትችላላችሁ። እንዲህ አለ፣ ሁለት በሬዎች ነበሩ አለ ተማሪን ሲጠይቅ እና አውድማ ላይ ነበሩ። አንዱ ጥቁር ነው፣ አንዱ ነጭ ነው። ከዛ መዋጋት ጀመሩ። ሲጣሉ ማን የሚያሸንፍ ይመስላችኋል ብሎ ጠየቃቸው። ማን ይመስላችኋል? ጥቁርና ነጭ። አሁን ሰው ጥቁር ክፉ ብሎ ስለሚያስብ ሰው እጁን አነሳና ጥቁሩ ምናምን ስል እንዲህ ምን ዋስትና አለ? አዎ ነጩ ምናምን አይደለም። መጨረሻ መልሱ ምንድን ነው? የበላው ነው የሚያሸንፈው። የበላ ነው።
እኔ ውስጥ የህይወት መንፈስ ህግ አለ፣ የኃጢአትና የሞት ህግ አለ። ስጋን ከመገባችሁት፣ ስጋን ትኩረት ከሰጣችሁት operate የሚያደርገው የሞትና የኃጢአት ህግ ነው። መንፈሳችንን አዲሱን ሰው ከመገብነው፣ በቃል፣ በጸሎት፣ በ fellowship ከመገብነው የህይወት መንፈስ ህግ ይሰራና እንደ ጳውሎስ እንዲህ ትላላችሁ፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ምን ተፈጠረ ሲባል የህይወት መንፈስ ህግ ከሞትና ከኃጢአት ህግ አርነት አውጥቶኛል። የህይወት መንፈስ ህግ እንዴት አርነት አወጣ ስትሉት ስለ መንፈስ ደጋግሜ አስባለሁ። ጠዋት ተነስቼ ቃሉን አስባለሁ፣ ማታ እሱን አስባለሁ፣ ጥቅስ አስባለሁ። ስለ ፖለቲካ ስመጣ በቃል አስባለሁ። ኢኮኖሚ ስመጣ ያን ጊዜ ማን ሰራ አለ? የህይወት መንፈስ ህግ። የህይወት መንፈስ ህግ ሲሰራ ምን አመጣልኝ? ሰላምና ህይወት። ስለ ስጋ ማሰብ ደግሞ ሞት ነው። ደጋግሞ ስለ ስጋ ካሰቡ የሞትና የኃጢአት ህግ ይሰራል። ትንሣኤ ምን አደረገልኝ? በውስጤ የህይወት መንፈስ ህግ እንዲፈጠር አደረገ። ይህ የህይወትና መንፈስ ህግ ሰላምና ህይወት እንዲኖረኝ አደረገ። አዲስ life እንዲኖር አደረገ። ይህን ያደረገው የኢየሱስ ትንሣኤ ነው። ክብር ለኢየሱስ ይሁን። ዝርዝር ባልገባም ቤተ ክርስቲያን ሳታፍር፣ አንዳንዱ አትስበክ፣ ስጋ ምንም ማድረግ ስለማይችል በስጋ ብታመነዝር ጌታ አይጠይቅም፣ ዋናው መንፈስ ነው። እንደዛ አይደለም። ህግ አለ። ትንሣኤ የሰጠኝ new life አለ። ስለዚህ አሁን ደስ የሚለኝ ቃል አለ። ኢየሱስ ክርስቶስ ሲጸነስ ገብርኤል መጥቶ እንትና ጋር ዘካርያስ ጋር ያወራው ማለት ነው። እና እንዲህ አለ፣ የሚወለደው ልጅ ላይ ዘካርያስ አፉ ሲከፈት ትንቢት ተናገረ። እንዲህ አለ፣ ማዳኑ አለ። የማን ማዳን? የሚመጣው መሲህ ማዳኑ ከጠላቶቻችን ሁሉ ከወደረኞቻችን ሁሉ ነው አለ። የእኛ ጠላቶች ማን ነው ካላችሁት አሁን የነገርኳችሁ ናቸው። ከዛ ቀጥሎ እንዲህ ይላል፣ በዘመናችን ሁሉ በቅድስናና በጽድቅ በፊቱ እንድናገለግል ሰጠን። እንዴት? ህይወት ነው ያካፈለን። ሃይማኖት አይደለም፣ እውቀት ብቻ ሳይሆን life ነው። ያ life የሚሰራ፣ operate የሚያደርግ፣ sin ን መጋፈጥ የሚችል፣ ኃጢአትን ተጋፍጦ ማሸነፍ የሚችል ትንሣኤን አድርጎልናል። ክብር ለጌታ ይሁን። ሁለተኛ በሰዓቴ እንድጨርስ ሰይጣን ነው እንግዲህ ጨርሻለሁ። እንደው ኃጢአት ምናምን ብዙ detail ኡ በሌላ ትምህርት ነው። የህይወት መንፈስ ህግ እንዴት መኖር ይቻላል የሚባለው ተከታታይ ትምህርት እንማራለን ሌላ ጊዜ አርብ አርብ ላይ። ግን ኃጢአት በሱ እንደተሸነፈ ከያዛችሁልኝ፣ ሁለተኛ ሰይጣን ነው። ሰይጣን ጠላታችን ነው፣ የማያከራክር ጠላት። ሰይጣንን እንደ አንድ ዝም ብሎ ምናምን ብቻ አትቁጠሩት። ካለ ክርስቶስ የትንሣኤ ኃይል ይጫወትብሃል። ኤፌሶን ምዕራፍ 1 ጋር ልውሰዳችሁ። እነሱን ደግሞ ፈጠን ብዬ ላሳያችሁ። ኤፌሶን ምዕራፍ 1 ቁጥር 15 እስከ 21 ድረስ ያለውን ፈጠን ብዬ አነሳለሁ። ስለዚህ እኔ ደግሞ በእናንተ ዘንድ ስለምሆን በጌታ ኢየሱስ ስለማመን ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብ የመገለጥ መንፈስ እንዲሰጣችሁ ለምናለሁ። ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ጳውሎስ እንዲህ ነው የሚለው፣ ጸልይላችኋለሁ። ለኤፌሶን ቤተክርስቲያን ምንድን ነው የምትጸልይልን? ዓይናችሁ እንዲበራ የልቦናችሁ፣ ከዛስ የጥበብ የመገለጥ መንፈስ ይሰጣችኋል። ከዛስ ሶስት እውቀት ታውቃላችሁ። አንደኛ የመጥራቱ ተስፋ፣ ዝርዝር አልገባም። ሁለተኛ የርስቱ ክብር ባለጠግነት፣ ኢየሱስ በመሞቱ እናንተ እሱን በማመናችሁ የተዘጋጀላችሁ ርስት የርስቱ ባለጠግነት መጠን። ሶስተኛ ግን እንዲህ ይላል፣ ከሁሉ የሚበልጠው የኃይሉ ታላቅነት። ከስንት የሚበልጠው? ከሁሉ ማለት በምድር አለ የሚባል power በሙሉ ከሁሉ የሚበልጠው የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ እወዳለሁ። ለዛ ነው ሰዱቃውያን ኢየሱስን አግኝተው በሴት ላይ እንጣላለን ስትልት ኃይሉን አታውቁም አለ። ምን የሚባለው? ትንሣኤ የሚባለውን ኃይል አታውቁም። ትንሣኤ የቀመሰ አፈር አፈር አይለው፣ ምድር ምድር አይለውም። አሁን እኮ እንደዚህ የሚያንከራትተን ያልተነሳ ስጋ ከትንሣኤ በፊት ያለ ስጋ ስለሆነ ነው። በትንሣኤ የተነሳ አለ ኃይሉ ከቀመስክ ዳግም ሰይጣን ላታገኘው፣ ኃጢአትን ላታገኘው፣ ሞትን ላታገኘው የሚቀይር ኃይል ነውና የዳናችሁበት ክርስቶስ ዳግም እናንተን የወለደበት ኃይል ከሰይጣን ጋር ከሞት ጋር ብትመለከቱት ከሁሉ የሚበልጠው የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነዋል። ጉድ ነው። ምን አይነት ኃይል ነው? ጳውሎስ ምን አይነት ኃይል ልታወራን ነው? ብዙ እኮ አይተናል። አልዓዛርን ሲያስነሳ አይተናል። እንጀራ ሳቢያዛ አይተናል። ሙሴ ባህር no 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 አለ። ከዚህም የሚበልጥ ኃይል ሰይጣን ሰው ዕውር ሲያደርግ አይተናል። ክፉ ከሆነ ደግሞ ማለት ነው። ዲዳ ሲያደርግ አይተናል። ሽባ ሲያደርግ አይተናል። የቱ ኃይል ነው የምታወራው ስሉ ከሱም የሚበልጥ ኃይል። ምን አይነት ኃይል? ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው አለ። ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን፣ አሁን የምድር ላይ ብቻ ሳይሆን spirit world ጋር ሲኬድ የቅዱሳን መላእክትም የእርኩሳን መላእክትም ሰፈር ስትሄድ የኃይል መጠኑን check ሲደረግ በዚህ ምድር ብቻ ሳይሆን በሚመጣውም ዓለም ደግሞ ከሚጠራ ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። እግዚአብሔር ለሰው ልጅ በኢየሱስ ካሳየው የሁሉ የሚበልጠው ኃይሉ የምን ኃይል ነው? የትንሣኤ ኃይል ነው። ብዙ ኃይሎች ተገልጠዋል። እግዚአብሔር ታምራት አድርጓል። የሚገራርሙ ነገር አድርጎታል። ግን መጽሐፉ ሲናገር the ultimate power፣ እንዳው እምነታችን ሊመሰረትበት የሚገባ confidence ኣችን፣ ጠላት ሰፈር ሄደ አንተ ምናምን ብለህ በድፍረት የምትናገረው የትንሣኤ ኃይል ነው። ከስንት ይበልጣል አለ? ከሁሉ። ከዛ ሲዘረዝር እንዲህ አለ፣ ከአለቅነት፣ ከስልጣናት፣ ከጌትነት፣ ከኃይላት። ይህን እዚህ መድረክ ላይ በሌላ ጊዜ አንስቼዋለሁ። ሰይጣን ማለት ክምር ገበያ የወጣ ፍጡር አይደለም፣ መዋቅር አለው። ስለዚህ ስትዋጉ ራሱ አወቃቀሩን አስቡ። እግረኛ ነው እየተዋጋችሁ ያለው፣ አየር ኃይሉንም አጣሩ። አንዱ እግረኛ አለ እኮ፣ እግረኛ አሉ። ይሄ demons የሚባሉት መጥቶ ሰው ውስጥ የሚገቡት አየር ላይ ሆኖ ደግሞ control የሚያደርጉት አሉ። ከዛ በላይ ኃይላት አለቆች የሚባሉት የእሱ መዋቅር ነው አለው። ገርገሲኖን ከተማ አንድ ሰው ውስጥ የገባ ሰው የሚያየው እብድ ነው። ኢየሱስ ያጣራው ግን ሌጊዮን ነው። ሌጊዮን ማለት አወቃቀሩ ሌጊዮን አንድ ጭፍራ ነው። አንድ ጭፍራ 6000 ወታደር የሚያዝ አለቃ አለው። አንዳንድ ችግሮቻችን በትንሣኤ ኃይል ካልገጠምከው በ normal አትችለውም። አለቃ የያዘው አለ። አንድ አጋንንት ሌጊዮን የሚባል አለቃ አንድ ሰው ቁጭ ብሎ ሙሉ ገርገሲኖንን ይቆጣጠር ነበር ከተማን። ስለዚህ ሰው የሚያየው እብድ ነው፣ ግን እብድ አይደለም። አለቃ ቁጭ ብሏል። ከተማ ሙሉ ይሄ ተንኮል የሚያሰራው፣ የሚያዘርፈው፣ የሚያስገድለው፣ የሚያስጨፍረው በሙሉ እሱ ነው። ኢየሱስ መጣና ሌላው ጋር ላይ ደግሞ አለቃ እረኛ መታ መንጋ ይበተናል፣ እዛም ይሰራልና መጣና ሰውየውን ያዘ። አንተ ማነህ ስል እኔ ሌጊዮን። ሌጊዮን ማለት ጭፍራ ነው። ምን ትሰራለህ? ከተማን እየገዛው ነው። ከዛ አባረረውና ከነ ሰራዊትህ እሪያ ውስጥ ገብተህ ጥፋ አለ። ከዛ 2000 እሪያ ይዞ ባህር ውስጥ ገባ ይላል። ምን እያልኳችሁ ነው? ሰይጣን አለው structure፣ አለቆች አሉት። አለቆች ይሄ መንግስታትን የሚቆጣጠሩ። ላስታውሳችሁና የዳንኤል ጸሎት 21 ቀን ያገተው ማን ነው? የፋርስ መንግስት አለቃ። ጸሎት ይታገታል ወይ? ይኸው ገብርኤል አለው ጸሎቲ የመጀመሪያ ቀን ነበር የተመለሰው። አየር ላይ ግን ስንት ቀን ታገተ? 21 ቀን። እኔ ገብርኤል ቅዱሱ መልአክ ስዋጋ አልቻልኩም፣ ሚካኤል ሊረዳኝ መጣ። አሁን ግን የተነገረው ዜና እንዲህ ይላል፣ ክርስቶስ የተነሳበት ኃይል ገብርኤልን የሚያክል ሳይሆን፣ ሚካኤልን የሚያክል ሳይሆን፣ አለቆችን፣ ስልጣናትን፣ ኃይላትን፣ ጌትነትን ያሸነፈ ኃይል ነው። ክብር ለኢየሱስ ይሁን። አለቃ ገብርኤልን ተቋቋመ። አለቃ ሚካኤልን ተቋቋመ። አለቃ ግን ኢየሱስን አልተቋቋመም። የትንሣኤ ኃይልን አልተቋቋመም። እሱን ታውቁ ዘንድ ነው። የእናንተ ኃይል እሱ ነው። ስለዚህ በጠላት ኃይል ሁሉ ላይ ሲባል ማለት ሙሉ structure፣ ሙሉ መዋቅር ላይ ማለት ነው። እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ።
በሰማይና በምድር ስልጣን ለኢየሱስ ተሰጥቷል። ሃሌሉያ። ስለዚህ አሁን ድል በመንሳት ለመዞር ዋስትና ምንድን ነው? ትንሣኤ፣ የኃይሉ ታላቅነት፣ ከሁሉ የሚበልጠው፣ አለቃን ያሸነፈው፣ ስልጣናትን ያሸነፈው፣ ለጊዮንን ያሸነፈው፣ ዛሬ የኔን ጠላት የሚያሸንፈው፣ የኔን ተቃዋሚ የሚያሸንፈው። ስለዚህ ስትገጥሙት ኃይላችሁን ያዙት። በትንሣኤ ኃይል መጣሁብህ፣ ከሁሉ በሚበልጠው ኃይል፣ አለቃ ያልተቋቋመው። ምክንያቱም መጀመሪያ ሰይጣን ኢየሱስ እስኪሞት ድረስ ዓለም ይገዛ ነበረ። ከዛ መጣና ኢየሱስ ምን አደረገ ይላል? ሞተና ከገፈፈ በኋላ ከሙታን ተነሳ። ኃይሉ አስነሳው። ካስነሳው በኋላ እንዳይመልሰው አለቃን አሸነፈ አለፈ። ስልጣናትን አሸነፈ አለፈ። ጌትነትን አሸነፈ አለፈ። ኃይላትን አሸነፈ አለፈ። ሲያይ ሌላ መዋቅር የለም። ከፍ ብሎ በሰማያት በአብ ቀኝ ተቀመጠ። እሱ ብቻ እንዳይመስል አንቺንም ይዞ ተቀመጠ፣ እኛንም ይዞ ተቀመጠ። በጠላት ኃይል ሁሉ ላይ ስልጣን ሰጥቶናል። በጠላት ኃይል ሁሉ ላይ ስልጣን የቤተ ክርስቲያን ነው። ትንሣኤ በጠላት ኃይል ሁሉ ላይ ስልጣን ሰጥቶናል። ክብር ለኢየሱስ ይሁን። የመጨረሻው ሞት ነው። ሞት የሰይጣን መውጊያ ነው። ጳውሎስ ይህን ጥቅስ የተጠቀመው ትንሣኤን ሲያነሳ ነው። የመጨረሻ ጠላት ነው። ድሮ ኢየሱስ ሳይነሳ ይመጣና እንዲያው ትንሽ ነገር ካጎደላችሁት ይገላል። እኔ አውቃለሁ እንደዛ። ምናልባት አንዳንዶቻችሁ ልታውቁ ትችላላችሁ። ሰይጣን ሙሉ በሙሉ ሲገዛ ወንጌል ሳይመጣ እንትንን ቡናዬን እንትና ያለ አግባብ እንትን አላችሁ፣ እርድ አላረዳችሁልኝም፣ እንትን መስዋዕትን አጎደላችሁ ብሎ ልጅን ጧ አድርጎ ይገላል። መቃወም አትችልም። ይገላል። ብዙዎችን ጨርሷል እንደዛ። አንዳንዶቻችን ወንጌል ስለመጣ ነው ያለነው እንጂ ያ ቢቀጥል ኖሮ ራሱ አንኖርም ነበር። ምክንያቱም መውጊያው ሞት ነውና ይገላል። በቃ እንትን ካለ እኔ የተገኘሁት አባቴና እናቴ አያቶቼ የመጀመሪያ ወንጌል የተቀበሉ ናቸውና ወንጌል ለመጀመሪያ ስለተቀበሉ አባትና እናቴ ከወንጌል በኋላ ስለተወለዱ ነው። ከዛ በኋላ የነበሩት ብዙ ናቸው። የአባቴ ቤት 10 ወልዳ አምስት ነው የቀረው። አምስቱን በግልጽ እያወራው እንትን አጉድለሃል ብሎ የሚገል ማለት ነው። ምንም እንትን አትልም። ኢየሱስ ግን መጣና፣ ሃሌሉያ፣ አጭር ነው የምላችሁ። በፊትም ወደ ሴት ለዮሐንስ እንዳለ ሞቼ ነበርኩ፣ አሁን ግን ሕያው ነኝ፣ ለዘላለም እኖራለሁ። የሲኦልና የሞት ቁልፍ በእጄ ነው። አሁን ሰይጣን ሲፈልግ ልገላችሁ አይችልም። እንትን ጎደለ ምናምን አይቻልም። የሲኦልና የሞት ቁልፍ አሁን ያለው በአባቴ እጅ ነው። ስለዚህ የህይወቴ ዕጣ ፈንታ የሚወስነው ኢየሱስ ነው። የነን ኑሮ፣ የነን destiny፣ የነን ፍጻሜ የሚወስነው ክርስቶስ ነው። ትላንትና ግን ቋ ያደርግ ነበረ። የት ትከሳለህ? የት ትከሳለህ? በሞት ላይ ስልጣን የነበረው ዲያብሎስ በስጋ አማኝ ሲሞት መጽሐፍ ቅዱስ ሞት አይደለም ባለው አንቀላፋ አይደለ? አንቀላፋ ማለት እንቅልፍ ነው። ጌታ ሲመጣ በዚሁ ኃይል እንነሳለን። ስለዚህ ሰይጣን መጥቶ ገደልኩ ሊለኝ አይችልም። ክርስቶስ ስለተነሳ አካሉም ይነሳል። ትንሣኤ ማለት ሞት ፊት ለፊት ቆመ። ሞት ሆይ no የመጨረሻ ቃምቻ እንደተብ ዛሬ ቆመ። ሞት ሆይ መውጊያ የት አለ? አባቴ የትንሣኤ ኃይል አለው። አልዓዛር ጋር ሄደ እኮና የሚያምንብኝ ቢሞት እንኳን አሁን ሕያው ይሆናል። ሞት በማን ተሸነፈ? በትንሣኤ። ጭንገፋ በማን ተሸነፈ? በትንሣኤ። ሰይጣን መጥቶ ዛሬ አምሮኛልና እገልሃለሁ ሊለኝ አይችልም። የኔ ዕጣ ፈንታ የሚወስነው ኢየሱስ ነው። የትንሣኤው ጀግና ነው። የትንሣኤው አለቃ ነው። ክብር ለኢየሱስ ይሁን። ሞት ተሸንፈዋል። ሞት ተሸንፈዋል። ወዳጆቼ እንዲያው እንደ ዕብራውያን ጸሐፊ ጊዜ ስለማይበቃም በሚል ትምህርትን እዘጋለሁ እንጂ እነዚህ አንዳንዱን አስፍቶ ራሱ አይቻልም። ሞት ፊት ለፊት ተጋፍጠ ሳትፈራ ሳትሳቀቅ መሞት ካለብንም በአባታችን ጋር ተነጋግረን አንቀላፋ በሚል መንገድ እንሄዳለን እንጂ ሰይጣን ስላማረው ዛሬ እገልሃለሁ፣ አጠፋለሁ አትችልም፣ አትችልም። የጭንገፋ ቀጠሮችን በኢየሱስ ስም ሰረዝ ነው። በበሽታ በአደጋ ባልጠበቃችሁት ቀጠሮ የተያዘላችሁ በትንሣኤ ኃይል ዛሬ ሰረዝ ነው።
ቁልፉ በአባቴ እጅ ነው ያለው። ቁልፉ በኢየሱስ እጅ ነው ያለው። አንዳንዶቻችን እኮ አለ ቀጠሮ ያዝን፣ ወይኔ ምናምን አባት ጋር እናወራለን። መምጣት ካለብን ከእሱ ጋር ተነጋግረን እንሄዳለን እንጂ ሰይጣን ስላማረ አንሞትም። ሰይጣን ስለፈለገ አንሞትም። ሞት ሆይ መውጊያ የት አለ? ሳትፈሩ ማንንም ሳትሳቀቁ ዳር ዳር አትመልከቱ። የት አለ? የት አለ? አትፍራ አለ ዮሐንስ። ዮሐንስ እኮ ስንቀጠቀጥ ነው። አትፍራ፣ ሞቼ ነበርኩ፣ ግን አሁን ህያው ነኝ፣ ለዘላለም ህያው ሆኜ እኖራለሁ። ክብር ለኢየሱስ ይሁን። ኃጢአት ኃይል የት አለ? የህይወት መንፈስ ህግ ከሞትና ከኃጢአት ህግ አርነት አውጥቶኛል። ኢየሱስ በመነሳቱ የህይወት መንፈስ ህግ በእኔ እየሰራ ነው። ከኃጢአት አንተ ዲያብሎስ ከኃይል ሁሉ የሚበልጠው ኃይል አለቃን ያሸነፈ ስልጣናትን፣ አሁን ከዳንኤል ጋር ራስ እንዳታወዳድር። ያነ ዳንኤል አለቃን የሚጋጠም፣ እኔ ግን አለቃ ስልጣንን ያሸነፈ የኢየሱስ ኃይል አለኝ። ስለዚህ ሰይጣንን መጋፈጥ ትችላላችሁ። በዚህ ደስታ፣ በዚህ ኃይል በኢየሱስ ክርስቶስ ስም ተመላለሱ። እንጸልያለን። ሃሌሉያ።